ጤና ይስጥልን ተመልካቾቻችን፣ ዛሬ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ኢየሩሳሌም አማረ ትባላለች። በደቡብ አፍሪካ የዶክትሬት ዲግሪዋን እየሰራች ነው የምትገኘው። ጥናታዊ ጽሑፏ ሴቶች ላይ ስለሚያተኩር ዛሬ የታገቱ ሴቶች ተማሪዎች ጉዳይ ላይ እያነሳን ቆይታ እናደርጋለን። ኢየሩሳሌም፣ ስለ እንግዳችን ስለሆንሽ አመሰግናለሁ። እስቲ ህዳር 24 ነው እንግዲህ ከደምቢዶሎ ዩኒቨርሲቲ ወደ አካባቢያቸው ሲሄዱ በርካታ ሴት ተማሪዎች፣ ወደ 13 የሚጠጉት ሴቶች ናቸው ይባላል። ከ21 በላይ ነው ቁጥሩ ላይ እስካሁንም መግባባት አልተደረሰም እና ከመንግስትና ሌላው እያወጣ ያለው። እስቲ እነዚህ የታገቱ ተማሪዎችን ዜና ስትሰሚ እንደ አንድ ሴት ምን ተሰማሽ ከሚለው እንጀምር።
እሺ፣ የትም በጣም አመሰግናለሁ እኔም እድሉ ስለተሰጠኝ። እንግዲህ ድርጊቱ በጣም የሚያሳዝን፣ በአንድ ሉዓላዊት ሀገር ውስጥ ለዛውም 50% የመንግስት የካቢኔ አባላት ሴቶች በሆኑባት፣ ፕሬዚዳንቷ ሴት በሆኑበት፣ እንዲሁም ደግሞ የከፍተኛው ፍርድ ቤት ሴት በሆኑበት gender balanced ካቢኔ ነው። እንደውም የዓለምን የ Sustainable Development Goals 5ን የተባበሩት መንግስታት ድርጅት አጀንዳ ካሟላን አገር ውስጥ ነን ማለት ነው። እና ትልቅ የዓለምን attention የሳብንበት፣ ትኩረት ያሳብንበት ወቅት ላይ ነው። ይሄ መሆኑ በጣም የሚያሳፍር እና እንደ ሴት ደግሞ የሚዘገንን፣ ማሰብ ራሱ ሊሆን የሚችለውን ነገር ይከብደኛል። በምን ውስጥ እንዳሉ እንደ ሴት ሆኜ ሳስበው ማለት ነው። መደፈር አለ፣ የወር አበባ አለ። እንዴት ነው እነዚህ አይነት ነገሮችንስ overcome የሚያደርጉት? Psychologically ስ የስነ ልቦናስ ተጽዕኖስ? እሱን ሁሉ ሳስበው በጣም ነው እንደ ሴት ለማሰብ ራሱ ይከብደኛል። ይሄን ነው የሚሰማኝ።
የታገቱት አብዛኛው ሁሉም እስካሁን እንደማለት የአማራ ተማሪዎች ናቸው እና የታገቱት እና ለምን የአማራን ተማሪ ማገት አስፈለገ የሚለውን እስቲ የራስሽን አስተያየት ውሰጂ።
እንግዲህ አሁን ያለንበት እንግዲህ ከለውጥ የምንለው አሁን በስልጣን ላይ ያሉት ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡበት በኋላ፣ በእርግጥ ባሳለፍነው 27 28 ዓመት ውስጥ ሀገራችን ስትመራበት የነበረው የብሔር ፖለቲካ ነው፣ እንዲገኑ የወጣ አልነበረም እንጂ። እና ምናልባት አሁን ብዬ የማስበው okay፣ መጀመሪያ እንግዲህ አማራነትን ከኢትዮጵያዊነት ነጥሎ ለመለየት በጣም በሚያስቸግር ሁኔታ፣ ሰው አማራ ነኝ ብሎ ራሱ መናገር በሚያስቸግርበት ሁኔታ ውስጥ ነው ያሳለፍነው። ሆኖም ግን አሁን የአማራ ብሔርተኝነት እንዴት ነው በገነነበት ወቅት ማለት ነው ብዙ አከራካሪ ነጥቦችን እያመጣ የመጣ ነገር ይመስለኛል። ከጠቅላይ ሚኒስትሩ ሀሳብ ብንጀምር እያስፈራን ያለው አሁን የአማራ ብሔርተኝነት ነው። ሌሎችም ተቃዋሚ ፓርቲዎች ወይም ደግሞ የፖለቲካ ተንታኞች የሚሉት ማለት ነው አዲስ ነገር ነው። እና እንግዲህ የቀድሞ የበላይነቱ the so-called አላቅም እንግዲህ የበላይነት ወይም ጨፍላቂነቱን ጨቋኝነቱን ይዞብን ይመጣል በሚል by all means አማራን ነክ ነገሮች እያንሰራራ ከመጣ ብሔርተኝነቱን ጀምሮ ማድቀቅ ነው የሚፈለገው። እየተያያዘው ያለው ነገር እሱ ነው በተቻለ መጠን ማለት ነው። ስለዚህ ከዛ ጋር የተያያዘ ነገር ይመስለኛል። እንግዲህ አንዳንድ ሰዎች ምናልባት እንግዲህ ራሳችንን ይሄ ብሔር ነክ ስለሆነ አናነካካም ራሳችንን ከዚህ ከታገቱ ጉዳዮች ምናምን ይላል። ግን ወዶ አይደለም ያው ሰው ብሔርተኛ የሆነው፣ ችግሩ በብሔራቸው ምክንያት ነው እነዚህ ሰዎች የታገቱት፣ እነዚህ ተማሪዎች ማለት ነው። እና እንግዲህ እንደ ችግር ብዬ የማስበው እንግዲህ ለማፈን ነው እያቆጠቆጠ የመጣውን የአማራ ብሔርተኝነት ሌሎች ተቀናቃኝ ኃይሎች ለማፈን ያደረጉት ነገር ይመስለኛል። እንግዲህ አማራን target ያደረገ ነገር ይሄ ብቻ አይመስለኝም። አሁን በታገቱት ሴቶች እህቶቻችን ላይ ገነነ እንጂ የሀገሪቷን ልማት ላይ ብንመለከት፣ ሌሎች infrastructure ኦች ላይ ብንመለከት በተቻለ purposely በመንግስትም ደረጃ በሚያስብል ደረጃ እየታፈነ ወይም ደግሞ እንዳይወጣ የሚደረግበት ነገር ነው የሚታየው እና ያ ይመስለኛል።
እገታው ከተካሄደ ጀምሮ የተለያዩ መረጃዎች ይወጣሉ። የመንግስት አካላት የተለያዩ ሚዲያዎችም የእኛ ሚዲያም ጨምሮ አናግሯል እና የሚወጡ መግለጫዎች እርስ በርሳቸው የሚጣረሱ ናቸው። መከላከያ ሚኒስቴር ሲጠየቅ መረጃ የለኝም ይላል። ፌዴራል ፖሊስ ሲጠየቅ ደግሞ ተፈተዋል ወይም ታግተዋል ካለው መግለጫ ከሰጠው አካልን ጠይቁ ነው የሚለው። ከዛ ውጪ አግቷል የተባለው የሽኔ ኦነግ መሪ የተባለው ጃልመሮም መታገታቸውን አናቅም፣ እንዳውም ከመገናኛ ብዙሃን ነው የሰማነው እንጂ እኛ አላገትንም የሚል፣ የኦሮሚያ ፖሊስ ሲፈራ ሲችርም ታግቷል የሚልም ተለቋልም የሚልም ነገር እንትን እያወጣ ነውና ለምንድን ነው የነዚህ የሚመለከታቸው አካላት መረጃ እርስ በርሱ የሚጣረሰው? ምንድን ነው ከጀርባው ያለው ነገር? እስቲ ባንቺ አረዳድ።
እኔ የምረዳው እንግዲህ እንዴት ነው፣ ባለቤቱን ካልናቁ አጥሩን አይነቀንቁ አይነት ነገር ነው። የኔ ነው ብሎ ጉዳዩን የወሰደ አካል የለም እና ወይም ደግሞ ደረቱን ሊሰጥ ወይም ደግሞ ይሄ ነው የኔ ጉዳይ ነው ብሎ ጉዳዩ በቀጥታ የሚመለከታቸው አካላት አሉ። ለምሳሌ እናውርደውና ወደ ታች የአማራ ክልል የሴቶች ጉዳይ ቢሮ አለ። ከፍ ሲል ደግሞ 50% ሚኒስቴር ሴቶች የሆኑበት አካል ነው እና አንድም ሰው በአማራ ክልልም በክልልም ደረጃ በፌዴራልም ደረጃ በሀገር አቀፍ ደረጃ ይሄ ነው ጉዳዩ የኔ ነው ብሎ የወሰደው አካል የለም። ስለዚህ በአንድም ሆነ በተዘዋዋሪ መንገድ የመንግስት ለዘብተኝነት፣ የክልሉ መንግስት ሊሆን ይችላል፣ የፌዴራሉ መንግስት ቸልተኝነትና ለዘብተኝነቱ ጉዳዩን እንደዚህ controversial የሆኑ መልሶች እንዲሰጡ ያደርጋሉ ማለት ነው። አይ ይሄ የኔ ጉዳይ ነው ብሎ የክልሉ መንግስት ቢወስድ ኖሮ ወይም ደግሞ investigate ቢያደርግ ኖሮ በደንብ ይሄ አይሆንም ብዬ አስባለሁኝ። እና ሌላው ደግሞ ጃልመሮም ያለው ነገር አለ። ይሄ የመንግስት ጉዳይ ሊሆን መንግስት ራሱ እጅ ሊኖር ይችላል ብሎ ያለው ነገር አለ። የሚያስብልም ነው። ምክንያቱም ድርድር የሚባል ነገር አለ እኮ አይደለ? እንደ መፍትሄ ራሱ ብንወስድ ከሌሎች ሀገሮች ምሳሌን በመውሰድ ማለት ነው። እንዴት ነው የቦኮ ሀራምን experience ም ልንወስድ እንችላለን፣ የሌሎችንም ሀገራት። ጉዳዩ የኔ ነው ብሎ ቢያስብ መንግስት እነዚህን ነገሮች strategize በማድረግ ኃላፊነቱን ሊወስድ ይችላል ብዬ አስባለሁ። ይሄ ሁሉ የተለያዩ መልሶች የሚሆኑት በእኔ አረዳድ responsible የሆነ ተቋም የለም፣ በተቋም ደረጃ ማለት ነው። ቢኖርም ተቋሙ ቢኖርም ስራውን እየሰራ ስላይደለ ማንም ስለማንም አይጨነቅም። እንደዛ ብዬ ነው የማስበው። ለምሳሌ እንበልና በሌሎች ክልሎች ቢሆን፣ ይሄኔ በሌሎች ብሔር ጉዳይ የሆነ ቢሆን አንገቱን ሊሰጥ የሚችል ተቋም መንግስታዊም የሆነ የግል ወይም ደግሞ አክቲቪስቱም ቢሆን ሆ ብሎ እንደሚነሳ አልጠራጠርም። እና አማራ ላይ ሲሆን እንግዲህ ምን እንደሆነ እንደዚህ የሚሆነው አላውቅም።
መንግስት ምንም አይነት እንቅስቃሴ እያደረገ አይደለም። እነዚህ ልጆችን ለማስለቀቅ ምንም የሚሰማ ነገር የለም። ሚኒስቴር መስሪያ ቤቱ የሴቶችን ጉዳይ የሚመለከት፣ የወጣቶችን ጉዳይ የሚመለከት መስሪያ ቤት አለ። ክልሉም ይመለከተዋል። በሀገር ጉዳይ ላይ ደግሞ መንግስት ባለበት ሀገር እየተባለ በሚጠራበት ሀገር እንደዚህ አይነት እገታ ሲካሄድ መንግስት የሚወስዳቸው እርምጃዎች አሉ። የቦኮ ሀራምን ጠቅስላል እና ለምንድነው መንግስት ምንም አይነት እንቅስቃሴ እያደረገ ያደለው? ምንድነው ከጀርባው ያለው? ሚኒስቴር መስሪያ ቤቶችም ሁሉም ዝም ነው ያሉት እና ለምን ይመስልሻል?
ድርጊቱ ከመንግስት አቅም በላይ ነው ብዬ አላስብም ማለት ነው። በጎ ፈቃድ ካለ፣ political willingness ኡ ካለ፣ አንድ የመንግስት ተቋም ሌላውን ትተሽ ጉዳዩ በቀጥታ የሚመለከታት የሴቶችና የህፃናት ሚኒስቴር የዓለም አቀፍ intervention መጠየቅ ይቻላል አይደለ? የኢትዮጵያ የብዙ አገር የ humanitarian የሰብአዊ መብት ረቂቆችን የፈረመች ሀገር ናት፣ አባል የሆነች ሀገር ናት እና አንድ ተቋም ይህንን ኃላፊነቱን ወስዶ ማድረግ ይችላል። ግን ጉዳዩ አሁንም እንደምረዳው ከመንግስት በላይ የሆነ ነገር ነው ብዬ አላስብም። የራስ ወይ የራሳቸው ጉዳይ ነው አይመለከተንም፣ ወይም ይሄ purposely ወይ መንግስት ራሱ እጅ አለበት purposely neglect የተደረገ ነው ጉዳይ ነው ብዬ ነው የማስበው። Abduction ወይም ደግሞ መታገት፣ እንደዚህ አይነት የሴቶች መታገት ዓለም አቀፍ issue ነው፣ international አጀንዳ ነው፣ የ UN አጀንዳ ነው እና ኢትዮጵያ የብዙ የዓለም አቀፍ ተቋማት headquarter ናት። አፍሪካ አንድነት የሴቶች ጉዳይ አለ፣ የ ENC አለ፣ UN አለ። እነዚህ ላይ ሆይ ብሎ መጮህ ይቻላል ብዬ አስባለሁ። እኔ እንጃ እንግዲህ ወይ ለምን እንደዚህ እንደሚያደርጉ አላቅም። እኔ በአንድም ሆነ በተዘዋዋሪ የመንግስት ቸልተኝነት፣ ለዘብተኝነት ጉዳዩን በቀጥታ ኃላፊነቱን ይወስዳል ብዬ ነው የማስበው። የቤት ስራውን እየሰራ አይደለም፣ እየተወጣ አይደለም፣ priority አልተደረገም፣ prioritize አልተደረገም ብዬ ነው የማስበው።
እንግዲህ መንግስት ምንም አይነት ስራ ካልሰራ ከአሁን በኋላስ ምን ማድረግ አለበት በሚል ዝም ብለን ሀሳብ እናንሳና ወደ ህብረተሰቡ እንምጣ። መንግስት ምንም አይነት እርምጃ የማይወስድ ከሆነ ህብረተሰቡ ምንድን ነው ማድረግ ያለበት እስቲ ወደሚለው እንሂድ።
ከመንግስት በላይ አሁን ህብረተሰቡ በተለይ ማህበራዊ ሚዲያን actively የሚጠቀም ሰው ስራውን በደንብ እየሰራ ነው ብዬ አስባለሁ። እንደምትመለከችው ባለፈው ሳምንት ጀምሮ ትዊተር እና ፌስቡክ ላይ "Bring Back Our Girls" በሚል hashtag ትልቅ የሆነ የትዊተር ዘመቻ እና የፌስቡክ ላይ ተጀምሯል። የሚመለከታቸውን stakeholder ኦችን tag በማድረግ ማለት ነው። እና ህብረተሰቡ ንቃተ ህሊናው ጨምሯል፣ political consciousness ኡም ጨምሯል። እና በዚህ ደረጃ እንትን የምትይው አይደለም። ከመንግስት ቀድሞ እኔና አንቺ እንትን ከምንለው በላይ ነገሮችን በማገናዘብ የራሱን analysis የሚሰጥበት ደረጃ ነው ያለው፣ ያው የ social media ዘመን ላይ ስለሆነም ማለት ነው። እና ምናልባት እንግዲህ ከፍ ሲል ምናልባት ሰላማዊ ሰልፍ አስፈላጊ ሆኖ፣ እሱም ደግሞ ሰላማዊ ሰልፍም ደግሞ እንደምናየው በሀገራችን ላይ luxury እየሆነ መጥቷል። ሰላማዊ ሰልፍ ማድረግ እንደ ትልቅ ቅንጦት ነው እና እንጂ ዲሞክራሲ exercise እንደማድረግ ተብሎ የምናያቸው ነው። በተለያዩ የባልደራስን experience መውሰድ እንችላለን። እና እንግዲህ እንደ ሀሳብ ብዬ የማስበው ምናልባት የሰለጠኑ ሀገሮች ያሉት፣ ምናልባት አሜሪካና አውሮፓ ያሉ ደግሞ እንግዲህ ዓለም አቀፍ የሰብአዊ መብት ተቋማት በር ላይ በመሄድ እንግዲህ አስፈላጊውን ጉዳዩን globalize ማድረግ፣ internationalize ማድረግ ነው ብዬ የማስበው። ቅድም እንደጠቀስኩት ደግሞ ከልብ ካለቀሱም ባይገድም ለምን የመንግስት ቸልተኝነት እንደዚህ ለምን እንደዚህ አያደርጉም ብለን ላነሳሽው ጥያቄ፣ ልክ እንደ ቦኮ ሀራም issue ጉዳዩን international ማድረግ ይቻላል። ዓለም አቀፍ ተጽዕኖ ፈጣሪ ሰዎች ጋር እንዲደርስ በማድረግ፣ ለምሳሌ የሚሼል ኦባማ ትልቅ ስራ ሰርታለች ይመስለኛል በ Bring Back Our Girls። እንደውም ከዛ ጀምሮ መሰለኝ ይሄ እንደዚህ አይነት ነገሮች የተለመዱ የመጡት። እና ዓለም አቀፍ ተጽዕኖ ፈጣሪ በሴቶች ጉዳይም ሆነ በሰብአዊ መብቶች ጉዳይ ላይ የሆኑ ሰዎች ላይ ጉዳዩ እንዲደርስ፣ ከመንግስት ከአንድ ሉዓላዊ አገር አቅም በላይ ከሆነ ጉዳዩ በዚህ መልኩ እንዲደርስ ማድረግ አለበት ብዬ አስባለሁ። መንግስትም ሆነ ህብረተሰቡ ማለት ነው በግል።
እስቲ እንግዲህ አሁን ልጆቻችን ወይ ይመለሱ በሚል የተከፈተው ዘመቻ በአንቺ አስተያየት ምን አይነት ውጤት ያመጣል ብለሽ ትጠብቂያለሽ?
እንግዲህ እስካሁን ድረስ I think ዓለም አቀፍ ሚዲያዎች ሲዘግቡት አላየሁኝም። እኛም እኔም actively እኔም ስሳተፍ ስለነበረ ዓለም አቀፍ የሚዲያ አውታሮችን tag እያደረግን ነበረ ስንሳተፍ የነበረው፣ ግን እስካሁን አላጋጠመኝም። እነሱ አይን ላይ ሲገባ ግን በ the more ግፊት pressure ባደረግን ቁጥር ያው social media ው ላይ ማለት ማህበራዊ ድረገጾች ላይ የዓለም አቀፉን ሚዲያ attention መሳብ እንችላለን ብዬ አስባለሁ። ያ ውጤቱ ያ ይመስለኛል። ከዛ በኋላ እንግዲህ እነሱ ደግሞ በራሳቸው መንገድ እንደዚህ ጣልቃ ገብተው intervene የሚያደርጉበትን ጉዳይ ተጠያቂው አካል ኃላፊነቱን እንዲወስድ፣ ለምን ታገቱ ልጆቹ፣ የት ናቸው የሚለውን አስፈላጊ እንትኖችን ጥያቄዎችን በመጠየቅ እንግዲህ እዛ ድረስ ሊደርስ ይችላል ብዬ አስባለሁ ተጽዕኖ።
እስቲ በተለይ በዚህ በማህበራዊ ሚዲያ በጣም የሚሳተፉ ስማቸው የወጣ ሰዎች አሉና እነሱንስ address አድርጋችኋል? ከእነሱስ እስቲ ምን ይጠበቃል? እንደ አንድ ኢትዮጵያዊ ሁሉም ሰው እህት ይኖረዋል፣ እናት ይኖረዋል። ስለዚህ ያን ታሳቢ አድርገው በምን መልኩ መንቀሳቀስ አለባቸው? ከእነሱስ ምን ይጠበቃል?
ማህበራዊ ሚዲያ ላይ active የሆኑ ሰዎች ኢትዮጵያውያን በጣም ነው የሚያሳዝነው። ይሄንን ስላነሳሽው ጥያቄውን ደስ ብሎኛል። Honestly በጣም በሚያሳዝን ሁኔታ ትንሽ follower ያለን ሰዎች ነን፣ እንዲሁ concerned ሆነን ጉዳዩ ተቆርቋሪነቱ ተሰምቶን፣ ይሄ አማራ የመሆን ጉዳይ አይደለም፣ ኢትዮጵያዊ የመሆን ጉዳይ አይደለም፣ ሴት የመሆን ጉዳይ አይደለም። ሰው መሆን ብቻ በቂ ነው። ይህንን አንድ ሰው እንዲሰማ ውስጡ ውስጠቱ እንዲሰርጽ ለማድረግ ማለት ነው። እና በጣም disappointing ነው በኢትዮጵያውያን አርቲስቶች ወይም ደግሞ ተጽዕኖ ፈጣሪ በምላቸው ሰዎች በጣም አዝኛለሁ። ምናልባት እንግዲህ የብሔር ጉዳይ ነው፣ አማራ የሚለው ነገር ስላለበት በእኔ ግምት ራሴን አላነካካም በሚል ጉዳይ ሊሆን ይችላል ብዬ አስባለሁ። ብዙ follower እያለው አንድ አርቲስት እንደምን አደራችሁ ብሎ ሲጽፍ ምን ያህል like እና share፣ ጉዳዩ no matter relevant ቢሆንም ባይሆንም ሰው ምን ያህል ለታዋቂ ሰው ያለውን እንትን የምናውቀው ነው በሀገራችን ላይ። እና አንድም ሰው በሚያሳዝን ሁኔታ ጉዳዩን serious ወስዶት ሲንቀሳቀስ አላየሁኝም። በእርግጥ አሉ በጣም የሚጥሩ ማለት ነው፣ social media ላይ active የሆኑ፣ ግን ከዛ በላይ ደግሞ ተጽዕኖ መፍጠር የሚችሉ ሰዎች አሉ፣ እኔ የምጠብቃቸው ማለት ነው። አርቲስቶች ተደምረናል፣ ስንደመር ተደመርን እያሉ በወቅቱ በደስታ ጊዜ ሲያጨበጭቡ የነበሩ ሰዎች ማለት ነው። ብዙ ተከታይ ያላቸው ሰዎች በተለያዩ የማህበራዊ ዘርፎች ማለት ነው። እና እነሱ ምንም ሲሉ አልተሰሙም። ወይም ይሄ የአማራ ጉዳይ ስለሆነ፣ የአማራ የአዲስ ብሔርተኝነት ስለሆነ anything you say ስለ አማራ ባልሽ ቁጥር እንግዲህ ሰውን ዘረኛ ያስብላል ከሚል አንጻር ይሁን አላቅም፣ ግን disappointing ነው፣ በጣም የሚያሳዝን ነው። ብዙ መስራት ሲችሉ ራሳቸውን ገድበው ነው ያሉት። የማህበራዊ ሚዲያ ተጽዕኗቸውን በመጠቀም እነሱ ቢሉት እኔ ከምለውና ለምሳሌ አንድ ሌላ ስም ላለመጥቀስ ነው የሚታወቅ ሰው ቢለው ልዩነት አለው። እኔ share ባደርገው ምናልባት አንድ 20 ሰው 30 ሰው like ቢያደርገው ወይ share ቢያደርገው ነው። ያ ግን ታዋቂ ሰው በመቶ ሺዎች ወይም በ20 ሺዎች ተከታይ ያለው ሰው ግን share ቢያደርገው ብዙውን reach out ማድረግ ይችላል። እንደገና ደግሞ የነገሩን አንገብጋቢነት ያጎለዋል። እኔ ተራ ተማሪ ነኝ ወይም ተራ ተቆርቋሪ ዜጋ ነኝ። ያ ሰው ግን ታዋቂ ነው፣ በ society ውስጥ position አለው እና እነሱ ቢሉት የነገሩን አንገብጋቢነት የበለጠ ዋጋ ይሰጡታል ብዬ አስባለሁኝ። እኛም ደግሞ እንደዛ ነን። ለታዋቂ ሰው ያው ክብርም እንትንም ስላለን ማለት ነው፣ መከተል ስለምን ያው value ስለምናደርግ ብዬ አስባለሁ እንግዲህ።
ኢየሩሳሌም አማረ፣ ስለሰጠሽን ሀሳብና አስተያየት ከልብ አመሰግናለሁ። ተመልካቾቻችን እንግዲህ ከኢየሩሳሌም ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። አብራችሁ ስለነበራችሁን አመሰግናለሁ። መልካም ጊዜ ይሆንላችሁ።